አሁን ያለነው ከከተማችን አንደኛ ዳር አካባቢ ነው። ለሚ ኩራ ክፍለ ከተማ ውስጥ ነው የምንገኘው። ከለሚ ኩራ ክፍለ ከተማ ከዚህ በፊት የካ ተራራ ተብሎ የሚጠራው እዛ ስር ነው ያለው። ከፍታ ቦታ ላይ ነው። ከደረጃ አንጻር በምናይበት ሰዓት ቦታው ከመኖሪያ ቤትነት አንጻር እንደ ደረጃ አንድ ነው የሚታየው። ደረጃ አንድ ብለን የምናየው ቦታ ነው። መሀል ከተማ አይደለም፣ ዳር አካባቢ ነው። ነገር ግን ይህን የመሳሰሉ መኖሪያ ቤቶች እጅግ በጣም በሀገራችን ውስጥ በእውነት ይህን ያክል ትላልቅ መኖሪያ ቤቶች ይገነባሉ ወይ ተብሎ ሊጠየቅ በሚያስችል ደረጃ ብዙ ሀብት የፈሰሰባቸው ትልልቅ መኖሪያ ቤቶችን እናያለን። መሀል ከተማ ብቻ አይደለም መኖሪያ፣ ወደ ዳር አካባቢ ይህን የመሳሰለ የመኖሪያ መንደሮች እየተመሰረቱ ናቸው። ሰዎች ወደው ፈቅደው በራሳቸው ጊዜ ጥሩ አየር ያለበት ነፈስ ያለ አካባቢ እንዲሆን መርጠው ይሄንን ቦታ መገንባታቸው ከከተማ ጽንሰ ሀሳብ አንጻር ጥሩ ነው። ነገር ግን ማካተት ሲገባው ያላካተተው ጉዳይ ነው ሊታሰብበት የሚገባው። ይሄን የመሰለ ቦታ ተመልሶ አይገኝም። ግንባታ ብቻ ካደረግነው መኖሪያ አካባቢን ጥሩ መኖሪያ ቦታ አያሰኘውም።
ከተማችንን በዓለም አቀፍ ደረጃ የ diplomatic city እናድርግ እያለን ነው። የአፍሪካ መዲና ናት ከተማችን። በጣም ብዙ ተቋማት አሉ። ከነዚህ ተቋማት ላይ ለመስራት የሚመጡት ሰዎች እንግዲህ ደረጃቸው ወይንም ደግሞ የሚለኩት ከተማችንን ከመጡባቸው እነዚህ የሰለጠኑ ሀገራትም ጭምር ነው።
ይሄን የመሳሰለ ቆንጆ ግንባታ ጥሩ ቤት አናፈርስም። አንዴ ገንዘብ ወጥቶበታል። ቀድሞ አብሮ ዲዛይን ቢደረግ ጥሩ ነበረ። አሁን አብሮ ዲዛይን አልተደረገም። ክፍት ቦታዎችን እያየን ነው። እነኚህ ክፍት ቦታዎችን ተባብረው አብረው sport field መንግስት የግድ መገንባት የለበትም። መገንባት ሲገባቸው ለራሳቸው ጤንነት ሲሉ ወደፊት ሙሉ የከተማ concept ወይም ደግሞ ጽንሰ ሀሳቡን ባሟላ የመኖሪያ ቤት አካባቢ ጥሩ መኖሪያ ቤት አካባቢ እንድንለው እነኚህ ጎደሎ ናቸው የምንላቸውን እንዴት እናሟላለን የሚለውን ከነኚህ ማህበረሰብ ጋር መነጋገር አለብን።
ከተማ የመንግስት አይደለም። ከተማ የአስተዳደሮች አይደለም። ከተማ የህዝብ የነዋሪው ስለሆነ ነዋሪው ትልቅ ኃላፊነት አለበት።